ለመጨመር የሆቴሎችን በቴክኖሎጂ እንዲሁም በሰለጠነ ባለሙያዎች መደገፍ እንደሚገባ ተገለጸ። የኦሮሚያ ቱሪዝም ኮሚሽን በሆቴሎች አገልግሎት አሰጣጥና በዘርፉ ላይ የሚስተዋሉ ችግሮችን በተመለከተ ከባለ ሀብቶች ጋር ምክክር አድርጓል። አምራይት ብርሃኑ።
በኦሮሚያ ክልል የቱሪዝም መዳረሻዎች ቁጥር እያደገ ከመምጣቱ ጋር ተያይዞ የቱሪስት ፍሰት ከጊዜ ወደ ጊዜ እየጨመረ ነው። የቱሪስቶችን ቀልብ ገዝቶ ለማቆየት ደግሞ የሆቴሎች አገልግሎት አሰጣጥ ቀዳሚ ጉዳይ ነው ይላል በሆቴል ስራ አስኪያጅነት እየሰራ የሚገኘው ታሪኩ ተስፋዬ።
የሀገር ውስጥም የውጭ ሀገር ቱሪስቶችም በብዛት መጥቶ እየተጠቀሙ ነው ያሉት። አገልግሎታችን እንግዲህ ያው እንዳያችሁት ሐይቅ ላይ ነው የተሰራው። ይሄ አንዱ የሪዞርቱ አንዱ መስህብ ነው። እንግዶቻችን ምግብም ሆነ የትኛውንም አገልግሎት በሚያገኙበት ጊዜ የተሟላና ጥራት ያለው አገልግሎት እንዲያገኙ ነው። ስለዚህ ያንን ደግሞ በተለያየ መንገድ በስልጠናም በተለያየ መንገድ ይሄ ነገር ለእንግዶቻችን ተደራሽ እንዲሆን እያደረግን ነው ያለው።
በሆቴሎች የሚሰጠው አገልግሎት ተግዳሮት የሚታይበት ቢሆንም ችግሩን ለመፍታት በቴክኖሎጂና በእውቀት መመራት እንዳለበት በዘርፉ ምሁራን ይገለጻል።
በተቻለ መጠን ሆቴሎች ወደፊት ኢንቨስትመንቱ ሲገባ ከመጀመሪያውኑ ምክር ያስፈልጋል። አካባቢን በመጠበቅ በማቆየት፣ የማህበረሰቡን ባህል፣ እሴት፣ ታሪክ በማሳደግ፣ በሌላ መልኩ ደግሞ service ሆኖም ይሸጣል። ሌላ አማራጭ ይሆናል። ዘርፉ እንደ ትልቅ ኢኮኖሚ ዘርፍ አይቶ መደገፍ፣ መስራት፣ አገልግሎት መስጠት ላይ አሁንም ገና የሚቀረን እጥረት ነው ብዬ ነው የማስበው።
በኦሮሚያ ክልል የሆቴሎችን ደረጃ ለማሻሻልና አገልግሎቱን የተቀላጠፈ ለማድረግ የሚያስችል የውይይት መድረክ የኦሮሚያ ቱሪዝም ኮሚሽን ከባለድርሻ አካላት ጋር አካሂዷል። ኮሚሽኑ በክልሉ የሚገኙ የቱሪዝም ስፍራዎችን ለቱሪስቶች ተደራሽ ለማድረግ የሆቴል መሰረተ ልማቱ ስርጭት ላይ እየሰራ መሆኑን ገልጿል።
ባለሀብት ሀሳቡን mindset ኡን አስተካክሎ እንዲመጣ ከፍተኛ ስራ ያስፈልጋል። ከዲዛይን ጀምሮ ያለውን concept ሰዎች ተረድተው፣ በተለይ ደግሞ ከሁሉ በላይ ቱሪዝም በተለይ እና የሆቴል service ከዓለም አቀፍ ግንኙነት ጋር የተያያዘ ነው። ዓለም ያለችበትን ደረጃ መረዳት ላይ exposure ያስፈልጋል። ዓለም የደረሰበትን ደረጃ ማወቅ ያስፈልጋል። ቴክኖሎጂ ያስፈልጋል። So ይህንን ለማድረግ ደግሞ ከባለ ሀብት ሰዎች ጋር፣ በተለይ ደግሞ የሆቴል ባለቤቶች ጋር በጣም አጠንክረን ለመሄድ እየተዘጋጀን ነው፣ እየሰራን ያለ ነው።
በቱሪዝም ዘርፍ ልማት የነበሩ ተግዳሮቶችን ለመቅረፍና ቱሪስቱ ሙሉ አገልግሎቱን እንዲያገኝ የኦሮሚያ ክልል መንግስት በትኩረት እየሰራ ነው ተብሏል።
የቱሪስት መዳረሻ አካባቢዎችን ከመለየት ጀምሮ ኦሮሚያ ያላትን የቱሪዝም ሀብት በማስተዋወቅ ረገድ ከፍተኛ ስራ ተሰርቷል። አሁን በብዙ ደረጃ ኢትዮጵያ ቀደም ሲል ስትታወቅበት ከነበረው ሰው ሰራሽ የቱሪስት መስህቦች ባሻገር የተፈጥሯዊ የሆኑ የቱሪስት መዳረሻ በብዛት እንዳላት በደንብ ታውቋል ማለት ነው። ይሄ አንድ ጥሩ እርምጃ ነው። እነዚህ የቱሪስት መዳረሻዎች ከተለዩ በኋላ የቱሪስት መዳረሻ ልማት ደግሞ ይፈልጋል። አገልግሎቱ ከሌለ የመዳረሻ ልማቱ መዳረሻውን የማስተዋወቁ ጉዳይ ብዙ ፋይዳ ስለማይኖረው ፖሊሲውን መሬት ማስነካት የምንችለው በእነዚህ የግል ተቋማት በኩል ስለሆነ ነው ዛሬ ውይይት ላይ የቆየነው።
በኦሮሚያ ክልል የሚገነቡ ሆቴሎች ዓለም አቀፍ ተወዳዳሪ እንዲሆኑ ከግንባታ ጀምሮ በጥናትና በቴክኖሎጂ መደገፍ ያስፈልጋልም ነው የተባለው።
በአቪዬሽን ዘርፍ ለአፍሪካ ሀገራት በስፋት ስልጠና ለመስጠት እየሰራ መሆኑን የኢትዮጵያ አቪዬሽን ዩኒቨርሲቲ አስታወቀ። የአቪዬሽን ዩኒቨርሲቲ በኢትዮጵያ አየር መንገድ ግሩፕ ስር ካሉ ተቋማት መካከል አንዱ ነው። ቅድስት ማሞ።
የአቪዬሽን ዩኒቨርሲቲ ከዚህ ቀደም የኢትዮጵያ አየር መንገድ አቪዬሽን አካዳሚ ተብሎ ይጠራ የነበረ ሲሆን አሁን ላይ በዩኒቨርሲቲ ደረጃ ተቋቁሞ ብቃት ያላቸው የዘርፉ ሙያተኞችን ማፍራት ላይ ትኩረት አድርጎ እየሰራ ነው። የዩኒቨርሲቲው ተጠባባቂ ፕሬዚዳንት ካሴ ኢማም እንደገለጹት ዩኒቨርሲቲው በአውሮፕላን አብራሪነት፣ በበረራ መስተንግዶ፣ በኤሮኖቲካል ኢንጂነሪንግ፣ በአውሮፕላን ጥገና፣ በንግድና ሽያጭ ዘርፍ ስልጠና ይሰጣል። በዚህም ከኢትዮጵያ ባለፈ በአህጉሪቷ ብቁ ሙያተኞችን ማፍራት የሚያስችል አቅም መፍጠሩን ያብራሩት። ከዚህ ቀደም ከተለያዩ አፍሪካ ሀገራት በመምጣት የአቪዬሽን ስልጠና ይወስዱ የነበሩ የዘርፉ ሙያተኞች መኖራቸውን ገልጸው በአሁኑ ወቅት ግን በሀገራት ደረጃ የመግባቢያ ስምምነት እየተደረገ መሆኑን ያስታወቁት። ከተቋሙ ጋር የመግባቢያ ስምምነት ከተፈራረሙ ሀገራት መካከል ኒጀርና ጋቦንን ለአብነት አንስተው ከሌሎች ሀገራት ጋርም መሰል ስምምነት ለማድረግ በሂደት ላይ መሆናቸውን ተናግረዋል።
እስካሁን እያደረጉ እየሰለጠኑ ያሉት የአፍሪካ ሰዎች ወይ አየር መንገዶቻቸው እየላኳቸው ነው ወይም ራሳቸው ሰዎቹ እየላኳቸው ነው እንጂ በሀገር ደረጃ የሀገራቸውን ሙሉ ውክልና ወስደን እያሰለጠንን አልነበረም።
በዚህ ዓመት ጀምሮ ከዚህ በኋላ ግን የተለያዩ የአፍሪካ አገሮች ጋር የመግባቢያ ስምምነትና ከዛም ያለፈ ውሎች እየተዋዋልን ነው። ከብዙ የአፍሪካ ሀገሮች ጋር ተዋውለናል። ስለዚህ ለእነዚህ የአፍሪካ አገሮች በመንግስታት ደረጃ በሀገራቸው የአቪዬሽን ለማሳደግ የሚያደርጉትን ጥረት እንድናግዛቸው፣ በሰው ኃይል እኛ እንድናሟላላቸው አብዛኛዎቹ የአፍሪካ ሀገሮች ለእኛ እየሰጡን ነው።
ኢትዮጵያን የአፍሪካ የአቪዬሽን ማዕከል ለማድረግ እየተከናወኑ ካሉ ዋና ዋና ስራዎች መካከል በዘርፉ የሰለጠነ የሰው ኃይል ማፍራት አንዱ መሆኑን የጠቀሱት ተጠባባቂ ፕሬዚዳንቱ ይህንኑ እውን ለማድረግ የሚያስችሉ ስራዎች በስፋት እየተከናወኑ ስለመሆኑም ጠቅሰዋል። በአሁኑ ወቅት አየር መንገዱ የ aerospace manufacturing ዘርፍ ላይ የጀመረው ስራም ተጠናክሮ የሚቀጥል መሆኑን ገልጸዋል። ዘርፉ አዳዲስ ቴክኖሎጂዎችን መከተል የሚፈልግ መሆኑን በመጥቀስ የ artificial intelligence ን ጨምሮ ዘመኑ ያፈራቸውን አዳዲስ ቴክኖሎጂዎች በመጠቀም የኢትዮጵያን ብሎም የአፍሪካን አቪዬሽን ለማሳደግ በቁርጠኝነት እየተሰራ መሆኑን ተናግረዋል። ከዚህ አኳያ ዩኒቨርሲቲው ከኢትዮጵያውያን ባለፈ በርካታ ቁጥር ያላቸውን የአፍሪካ ሀገራት ዜጎችን ለማሰልጠን የሚያስችል አቅም መፍጠሩንም አብራርተዋል።
አቪዬሽን እያደገ ነው ሲባል እስካሁን ድረስ የአቪዬሽን ኦፕሬሽን ብቻ ነው። ከዚህ በኋላ አየር መንገዱ aerospace manufacturing ጀምሯል። ለሱም የሚያስፈልጉ መሀንዲሶችን፣ ቴክኒሽያኖችን እንዲሁም ሌላ ባለሙያዎችን እናሰለጥናለን። አየር መንገዱም ይህን ጅምር በጣም ትልቅ ማድረግ ያስፈልገዋል። ትልቅ ለማድረግ ደግሞ ትልቁ ምስጢር የሰለጠነና ችሎታ ያለው ሰው ስለሆነ እንደ ዩኒቨርሲቲ እነዚህ ኢንዱስትሪዎች የሚያስፈልጋቸውን ባለሙያዎች በብቃት አሰልጥኖ፣ ቴክኖሎጂውም እየተለወጠ ነው። በአዲሱ ቴክኖሎጂዎችም በ AI incorporate በተደረገባቸውም system ኦች እያሰለጠነ አቪዬሽን በሰው ኃይል እና በእውቀት ምክንያት ወደኋላ እንዳይቀር አስተዋጽኦ ማድረግ ነው ዩኒቨርሲቲው ዓላማ። አየር መንገዱም ለአፍሪካም ለዓለምም የተሻለ connectivity ሲሰጥ፣ የተሻለ ብዙ አውሮፕላኖች ሲኖሩት ብዙ ሰዎች፣ ብዙ ፓይለቶች፣ ብዙ ቴክኒሽያኖች፣ ብዙ cabin crew ኦች ያስፈልጉታል። እነዚህ እናሟላለን። ለሌሎችም አየር መንገዶች አብረው እንዲያድጉ የአፍሪካ አየር መንገዶች የሚያስፈልጋቸውን የሰው ኃይል እንሰጣለን።
የኢትዮጵያ አቪዬሽን ዩኒቨርሲቲ በበጀት ዓመቱ ሲያሰለጥናቸው ከቆዩት ሙያተኞች መካከል በአውሮፕላን አብራሪነት፣ በአውሮፕላን ጥገናና ሌሎችም ዘርፎች በሶስት ዙር ያሰለጠናቸውን 2965 ሙያተኞች ማስመረቁ ይታወሳል። ዘገባው የኢዜአ ነው።
በጋምቤላ ክልል ህገወጥ የወርቅ ንግድና የኮንትሮባንድ እንቅስቃሴዎችን ለመግታት ቅንጅታዊ አሰራር ሊጠናከር እንደሚገባ ተገለጸ። የጋምቤላ ክልል ምክትል ርዕሰ መስተዳድር ተንኳይ ጆክ ክልሉ ሰፊ የድንበር ወሰን ያለው ከመሆኑ ጋር ተያይዞ በተለይም ህገወጥ የወርቅ ንግድ፣ የነዳጅና ሌሎች የኮንትሮባንድ እንቅስቃሴዎች እንደሚስተዋሉ ተናግረዋል። በክልሉ ያለው ሰፊ የወርቅ ማዕድን በዘመናዊና በባህላዊ መልኩ እየተመረተ ቢሆንም በኮንትሮባንድ ንግድ ምክንያት ምርቱ በተፈለገው መጠን ወደ ብሔራዊ ባንክ እየገባ አለመሆኑን ጠቅሰዋል። የጉምሩክ ኮሚሽን በክልሉ የሚስተዋሉ የኮንትሮባንድና ህገወጥ እንቅስቃሴዎችን ለመግታት ለጀመራቸው ስራዎች መቃናት የክልሉ መንግስት ድጋፍና ትብብር ተጠናክሮ እንደሚቀጥል አረጋግጠዋል። ወደ ውጭ ምንዛሬና ዓለም አቀፍ የገበያ መረጃዎች ስናልፍ ዛሬ በሁሉም የንግድ ባንኮች አንዱ የአሜሪካን ዶላር በ57 ብር ከ24 ሳንቲም ሲገዛ በ58 ብር ከ38 ሳንቲም ሲሸጥ ነው የዋለው። በዓለም አቀፍ ገበያ ድፍድፍ ነዳጅ በለንደን ገበያ በ85 ዶላር፣ በኒውዮርክ ገበያ ደግሞ በ81 ዶላር ሲሸጥ ውሏል። ዝርዝር መረጃውን እንከታተል። ለምሽቱ የያዝናቸው የቢዝነስ ዜናዎች በተከታተላችኋቸው መልኩ ተጠናቀዋል። መሐመድ አልቃድር ነበርኩ። መልካም ምሽት ይሆንላችሁ።